ሻወር ቤት መንጠልጠያ ላይ እዛ ላይ ስትንጠለጠል ወድቃ ሞታለች ነው አንቺ እያልሽኝ ያለሽው?
እዛ ላይ ነው አዎ፣ እንደዛ ነው።
የጣት አሻራው ከየት መጣ ታዲያ? የሰው የጣት አሻራ ጉሮሮዋ ላይ ተገኝቷል። ህፃኗ ላይ ምርመራው የሚያሳየው ያንን ነው።
ምርመራው የሚያሳየው ያንን አይደለም። የጣት አሻራ እንደዚህ መታነቅ፣ መደፈር ምን የሚል ነገር አይደለም የሚያሳየው። እንግዲህ የጣት ምልክት እዚህ ላይ የተጫረ ነገር አላት ምናምን ነው እዛ ገለጻ ሲያደርግ ስለ ምስክርነት ተጠርተው ሁለቱም ገለጻ ሲያደርጉ የሰማሁት ማለት ነው። ፈለገ ሕይወት ሆስፒታል የተላከለትና የአሜኑ ጻፈው ጽሁፍ አለ። አሜን እና ፈለገ ሕይወት ማለት፣ አሜን ማለት እሷ የምትሰራበት እንትን ነው፣ የግል እንትን ነው። የቆዳ specialist ናቸው። የአጥንት specialist ምናምን የሚሰሩ እንደዚህ የውስጣዊ ደዌ ማለት ነው። ይህን አይነት እንትን ምርመራ አይችሉም። ስለማንችልም ነው ወደዛ የላክነው ነው የሚለው እሱ እዛ ላይ የምስክርነት ቃል ሲሰጥ ማለት ነው። እና ህፃኗ እንትን ያለችን እነዚህ ላይ ሊያዝልኝ የምፈልገው ማለት ነው። ህፃኒቷ ፌቨን ስትወድቅ ማለት ነው፣ ህፃን ማኪባ የኔ ልጅ አጸደ ህፃን ማኪባ ሆኖ እዛ ላይ እየተጫወቱ ነበር ከፖሊስ ምርመራው ሲነገረው ማለት ነው። ከዛ መጨረሻ ላይ ያንን እየተጫወተች ባለበት ሰዓት ፌቨን እና አጸደ የኔ ልጅ ማለት ነው። አጸደ አብሳላት የምትባል ህፃን ልጅ አለችኝ። እሷንን አዝላ ወደ ሀያቶቿ ሄድኩ ነው የምትል በዛ ሰዓት ስትጠየቅ ማለት ነው። ፖሊሱ እየጠየቃት እንደዛ ሲላትኝ ቀጥታ እሷ ማኪ ማለት ነው። ማኪ ማለት ትንሿ ህፃን የ4 አመቷ የፌቨን ታናሽ እህት ናት። ፖሊሱንን ምንም እሱ ምንም ባልጠበቀበት ሰዓት ነው እንደዛ የነገረችው እሷ ማለት ነው። ምን እንዳለ እዚች የተቀመጠች እዚች ላይ እኮ ሻርፓን አንጠልጥላ ልትሰቀል ስትል ነው ውድቅ ያለች ውድቅ ያለች ትለዋለች እሷ ማለት ነው ለመርማሪው ፖሊስ። ከዛ እዚህ ላይ እንደዛ እንዴ እዚህ ላይ ነው የወደቀች ብሎ እሱ በሞባይል እንደዚህ አንስቶታል ፖሊሱ ማለት ነው። በሞባይል አንስቶ እና ምንድን ነው የሆነች፣ ምንድን ነው የሆነች ማኪባ ሲላትኝ ወደቀ ከላይ አንጠለጠለች ይህንን እንትን ሻርፕ scarf ኡን፣ ያንን ሻርፕ እንዳንጠለጠለች እንትን ዥዋዥዌ ልትሰቀል ስትል ወደቀች ነው የምትለው። ከወደቀች በኋላ ምላሷን አወጣች። ካወጣች ሽንቷን ሸናች። ከሸናች በኋላ ካካ ብላ ውድቅ ብላ ዝም ስትል ወደ ሮዛ ሄድኩና ሮዛ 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 ብዬ ጠራኋት። ከጠራኋት በኋላ ቀጥታ ፌቨን ወድቃ ፌቨን ወድቃ አለችኝ ነው የምትለው። እሷም ትልቂቱም የዛን ተጠይቃለች በዛን ሰዓት ማለት ነው። ከዛ በኋላ ወረዳ ፍርድ ቤት ሄደን ነበረ በበነገተውና እዛን የተጠየቀች ታላቂቷ የ17 ዓመቷ ሞግዚቷ ማለት ነው እህቷ፣ እሷም ማኪባም ያንን ተናገረች። ያንን መረጃ እኛም ያንን አልቆ ምናምን ከሆስፒታል መጠን ወደ ቀብር ፕሮግራም ሄድን። አንድም እኔ እንትን እያልኩ እያለቀስኩ ምን እያልኩ ማለት ነው እሷንን አበቄን ሲስተር አበቄን ማለት ነው እባክሽን አሜን ላይ ማለት ነው እባክሽን ተነሽ እይልኝ፣ እባክሽ ስለ እግዚአብሔር ወጠ ግቢና እይልኝ። እች ልጅ ምንድን ነው የሆነችው? አንቺ የሕክምና ሙያ ያለሽ አይደለ? ስትዳስሻትም ልትነሳ ትችላለች ፌበን፣ እባክሽ ስለ ክርስቶስ ተነሽ እያልኩ ነው ማለቅሰው እኔ እንደዛ እያልኩኝ እንትን ስላት በዚህና በዚህ ይዘው እሷም ወደ ውስጥ ገብታ ለማየትም አልተጋበዘችም። ምንም አይነት ነገር አላየችም። እሷ እስከ መጨረሻው ድረስ ከአስክሬን ከአሜን እስከ ሆስፒታል፣ ከሆስፒታል እስከ ቤት ድረስ ለቀብር እንትን እስከምትል ድረስ ጭራሽ እንትን አላለችም። እንድታያት አልጋበዟትም እነሱም። እሷም በቃ አላየቻትም አበቄ ማለት ነው። እዛ መጨረሻ ላይ እኔ ያለውን ነገር እንግዲህ ስርዓተ ቀብሩ ተፈጸመ። ልደታ ለማርያም ሄድና ጌችን ገና መጀመሪያ ከመቀበሩ በፊት ለጥያቄ ፈልግሃለሁ፣ አከራይታ ስለሆንክ ለጥያቄ ፈልግሃለሁ ብላ መርማሪዋ ፖሊስ ወሰደችው ወደ ስምንተኛ ጣቢያ ማለት ነው። ከዛ ወደ ስምንተኛ ጣቢያ ስትወስደው እኛም ወደ ቀብራችን ነው ሄድነው። ቀብራችንን መቅበር ሄድና ተቀብሮ ተመለስን። ስንመለስ ጌች ተመለሰ አልኳቸው። እዛም አላገኘሁትም ከቤት ስምንተኛ ጣቢያ እዛው እንደ ደኮ ነው አልመጣም አሉኝ። ሴቶችንም እንዳለ እንትን ነበረች፣ እህቱ የእሱ እህትም ነበረች። እንደገና ጸበል ስትደፋባት የነበረችው እዛው ጎረቤትም አለች ሌላ እንደዚህ በጣም እንትን ስንል ቀጥታ ልጅቷን ጸበል ምናምን ሲያደርጉብላት ማለት ነው። የቅዱስ ገብርኤል ጸበል ነው እንትን ያሏት የደፉላት። የአቡነ በትረ ማርያም እምነት ደግሞ ካፏ አሸዋ ያለችው ማለት ነው። አሸዋ ያለችው የአቡነ በትረ ማርያም እምነት ነው የሰጠቻትኝ ከአሚን ሆስፒታል ላይ የሰጠቻትም የኛ ጎረቤት ፍቅር አዲስ ነው የምትባለው። ምስክርነት ሁሉ እዛው ላይ ሰጣለች።
አሸዋውን እኔ ነኝ የሰጥ ማን ነው?
የአቡነ በትረ ማርያም እምነት ነው።
እምነት ነው። እኔ ሰጧት ብላ መስክራለች።
አዎ፣ እምነት ነው የአቡነ በትረ ማርያም እምነት። እስኪ በቃ እዛ አሜን ላይ ገና መጀመሪያ እንዳስገቧትኝ እነሱ እንደደረሱ እና አበቄ ምንም ሳይደርሱ ማለት ነው። አበቄ ወደ እኛ ቤት ሄዳለች ብዬ አይደለ እንትን ወደዚህ ቀድማ ደርሳ ነው የቆየቻት፣ እሷም ወደዛ ስለሄደች ማለት ነው። በዛን ሰዓት የአቡነ በትረ ማርያም እምነት እንደሰጠቻት ቀጥታ ደግሞ ምንም አይነት የደማ፣ ምንም አይነት የተተለተለ ምንም ነገር የለም። በዛን ሰዓት በሰዓቱ ሮዛ ናች እሷንን ያነሳቻት ማለት ነው። ያነሳቻትም ከቤት ውስጥ ገብታ የነገረቻት ፌቨን ማኪ ነች። ማኪ ታናሽ እህቷ ማለት ነው። ሮዛ ወድቃለች፣ እሷ ፌቨን ወድቃለች ስትላትኝ ቀጥታ ሩጣ አንስታ ምንም አይነት ጩኸት።
በዛ ሰዓት ባለቤትሽ የት ነበር?
በዛን ሰዓት እሱ ፊልም እያየ ቤት ውስጥ ላይ ነው ያለው። እና እዚህ ላይ ሊያዝልኝ የምፈልገው ማለት ነው ጩኸት ምንም አይነት ድምፅም የለም። ምንም አልጮኸችም።
አንቺ የት ነበርሽ?
እኔ አሜ እንትን ነኝ፣ እዛ ጤና ጣቢያ ነኝ ብያለሁ። ይህንን የምነግርህ ማለት ነው መርማሪዎች እንትኑን የተናገሩትን ነው።
እኮ አንቺ እየነገርሽኝ ያለሽው አሁን መርማሪዎቹ የነገሩሽን ነው። እኔ ደግሞ እየጠየኩሽ ያለሁት ይሄ ድርጊት ሲፈጸም ወይም አሁን አንቺ እንዳልሽው ሕፃን ፌቨን ከዛ ላይ ከካልሽው እንጨት ላይም ወድቃ ይሁን ወይም ደግሞ እንግዲህ ፍርድ ቤት ደግሞ ፍርድ እንዳረጋገጠውና ፍትህ እንደተፈረደው ደግሞ እንግዲህ ጥቃት ወሲባዊ ጥቃት ደርሶባት ለዛውም በሁለት አቅጣጫ ወሲባዊ ጥቃት ደርሶባት ታንቃ ሕይወቷ እንዳለፈ ነው እየተገለጸ ያለው። እና ይሄ ድርጊት ይሄ የዚህ ዕለት አንቺ የት ነበርሽ ነው?
ይህ ሀሰት ነው። ምክንያቱም ሀሰት ነው ያልኩበት ምክንያት ህፃኒቱ የያዘችው መረጃ አንድ ፖሊሶች አጥፍተውብናል። ህፃኖች ሁለቶችም የተናገሩትን በ24 ሰዓት ውስጥ ለህፃናቶች ድምፅ መስጠት አለባቸው ተብሎ የዛውን ቀን ፖሊሱ መርማሪው ፖሊስ እዛው ሰፈር ላይ ጠይቋቸዋል። የነበሩት ሰፈር ላይ ያሉት በሙሉ ያንንን እየጠየቀ ሲጽፍ እየጠየቀ ሲጽፍ ሁሉ ነገር ሰምተዋል። እኛ ከቀብር ከተመለስን በኋላ ቀጥታ ወደ ስምንተኛ ጣቢያ ነው የሄድነው፣ እኔና ወንድሙ ማለት ነው። ስንሄድ እና
ቆይ የኔ ጥያቄ አሁን አንቺ እያልሽኝ ያለሽው እዚህ በምናየው የሻወር ቤት መንጠልጠያ ላይ እዛ ላይ ስትንጠለጠል ወድቃ ሞታለች ነው አንቺ እያልሽኝ ያለሽው?
እዛ ላይ ነው አዎ፣ እንደዛ ነው።
የጣት አሻራው ከየት መጣ ታዲያ? የሰው የጣት አሻራ ጉሮሮዋ ላይ ተገኝቷል። ህፃኗ ላይ ምርመራው የሚያሳየው ያንን ነው።
ምርመራው የሚያሳየው ያንን አይደለም። የጣት አሻራ እንደዚህ መታነቅ፣ መደፈር ምን የሚል ነገር አይደለም የሚያሳየው። እንግዲህ የጣት ምልክት እዚህ ላይ የተጫረ ነገር አላት ምናምን ነው እዛ ገለጻ ሲያደርግ ስለ ምስክርነት ተጠርተው ሁለቱም ገለጻ ሲያደርጉ የሰማሁት ማለት ነው። ፈለገ ሕይወት ሆስፒታል የተላከለትና የአሜኑ እሱ የጻፈው ጽሁፍ አለ። አሜን እና ፈለገ ሕይወት ማለት፣ አሜን ማለት እሷ የምትሰራበት እንትን ነው፣ የግል እንትን ነው። የቆዳ specialist ናቸው። የአጥንት specialist ምናምን የሚሰሩ እንደዚህ የውስጣዊ ደዌ ማለት ነው። ይህን አይነት እንትን ምርመራ አይችሉም። ስለማንችልም ነው ወደዛ የላክነው ነው የሚለው እሱ እዛ ላይ የምስክርነት ቃል ሲሰጥ ማለት ነው። እና ህፃኗ እንትን ያለችን እነዚህ ላይ ሊያዝልኝ የምፈልገው ማለት ነው። ህፃኒቷ ፌቨን ስትወድቅ ማለት ነው ህፃን ማኪባ የእኔ ልጅ አጸደ ህፃን ማኪባ ሆኖ እዛ ላይ እየተጫወቱ ነበር ለፖሊስ ምርመራው ሲነገረው ማለት ነው። ከዛ መጨረሻ ላይ ያንን እየተጫወተች ባለበት ሰዓት ቀጥታ ፌቨን እና አጸደ የኔ ልጅ ማለት ነው። አጸደ አብሳላት የምትባል ህፃን ልጅ አለችኝ። እሷንን አዝላ ወደ ሀያቶቿ ሄድኩ ነው የምትል በዛ ሰዓት ስትጠየቅ ማለት ነው። ፖሊሱ እየጠየቃት እንደዛ ሲላትኝ ቀጥታ እሷ ማኪ ማለት ነው። ማኪ ማለት ትንሿ ሕፃን የ4 ዓመቷ የፌቨን ታናሽ እህት ናት። ፖሊሱንን ምንም እሱ ምንም ባልጠበቀበት ሰዓት ነው እንደዛ የነገረችው እሷ ማለት ነው። ምን እንዳለ እዚች የተቀመጠች እዚች ላይ እኮ ሻርፓን አንጠልጥላ ልትሰቀል ስትል ነው ውድቅ ያለች ውድቅ ያለች ትለዋለች እሷ ማለት ነው ለመርማሪው ፖሊስ። ከዛ እዚህ ላይ እንደዛ እንዴ እዚህ ላይ ነው የወደቀች ብሎ እሱ በሞባይል እንደዚህ አንስቶታል ፖሊሱ ማለት ነው። በሞባይል አንስቶ እና ምንድን ነው የሆነች፣ ምንድን ነው የሆነች ማኪባ ሲላትኝ ወደቀ ከላይ አንጠለጠለች ይህንን እንትን ሻርፕ ስካርፑን፣ ያንን ሻርፕ እንዳንጠለጠለች እንትን ዥዋዥዌ ልትሰቀል ስትል ወደቀች ነው የምትለው። ከወደቀች በኋላ ምላሷን አወጣች። ካወጣች ሽንቷን ሸናች። ከሸናች በኋላ ካካ ብላ ውድቅ ብላ ዝም ስትል ወደ ሮዛ ሄድኩና ሮዛ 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 ብዬ ጠራኋት። ከጠራኋት በኋላ ቀጥታ ፌቨን ወድቃ ፌቨን ወድቃ አለች ነው የምትለው። እሷም ትልቂቱም የዛኔ ተጠይቃለች በዛን ሰዓት ማለት ነው። ከዛ በኋላ ወረዳ ፍርድ ቤት ሄደን ነበረ በበነግተውና እዛን የተጠየቀች ታላቂቷ የ17 ዓመቷ ሞግዚቷ ማለት ነው እህቷ፣ እሷም ማኪባም ያንን ተናገረች። ያንን መረጃ እኛም ያንን አልቆ ምናምን ከሆስፒታል መጠን ወደ ቀብር ፕሮግራም ሄድን። አንድም እኔ እንትን እያልኩ እያለቀስኩ ምን እያልኩ ማለት ነው እሷንን አበቄን ሲስተር አበቄን ማለት ነው እባክሽን አሜን ላይ ማለት ነው እባክሽን ተነሽ እይልኝ፣ እባክሽ ስለ እግዚአብሔር ወጠ ግቢና እይልኝ። እች ልጅ ምንድን ነው የሆነችው? አንቺ የሕክምና ሙያ ያለሽ አይደለ? ስትዳስሻትም ልትነሳ ትችላለች ፌቨን፣ እባክሽ ስለ ክርስቶስ ተነሽ እያልኩ ነው ማለቅሰው እኔ እንደዛ እያልኩኝ እንትን ስላት በዚህና በዚህ ይዘው እሷም ወደ ውስጥ ገብታ ለማየትም አልተጋበዘችም። ምንም አይነት ነገር አላየችም። እሷ እስከ መጨረሻው ድረስ ከአስክሬን ከአሜን እስከ ሆስፒታል፣ ከሆስፒታል እስከ ቤት ድረስ ለቀብር እንትን እስከምትል ድረስ ጭራሽ እንትን አላለችም። እንድታያት አልጋበዟትም እነሱም። እሷም በቃ አላየቻትም አበቄ ማለት ነው። እዛ መጨረሻ ላይ እኔ ያለውን ነገር እንግዲህ ስርዓተ ቀብሩ ተፈጸመ። ልደታ ለማርያም ሄድና ጌችን ገና መጀመሪያ ከመቀበሩ በፊት ለጥያቄ ፈልግሃለሁ፣ አከራይታ ስለሆንክ ለጥያቄ ፈልግሃለሁ ብላ መርማሪዋ ፖሊስ ወሰደችው ወደ ስምንተኛ ጣቢያ ማለት ነው። ከዛ ወደ ስምንተኛ ጣቢያ ስትወስደው እኛም ወደ ቀብራችን ነው ሄድነው። ቀብራችንን መቅበር ሄድና ተቀብሮ ተመለስን። ስንመለስ ጌች ተመለሰ አልኳቸው። እዛም አላገኘሁትም ከቤት ስምንተኛ ጣቢያ እዛው እንደ ደኮ ነው አልመጣም አሉኝ። ሴቶችንም እንዳለ እንትን ነበረች፣ እህቱ የእሱ እህትም ነበረች። እንደገና ጸበል ስትደፋባት የነበረችው እዛው ጎረቤትም አለች። ሌላ እንደዚህ በጣም እንትን ስንል ቀጥታ ልጅቷንን ጸበል ምናምን ሲያደርጉብላት ማለት ነው። የቅዱስ ገብርኤል ጸበል ነው እንትን ያሏት የደፉላት። የአቡነ በትረ ማርያም እምነት ደግሞ ካፏ አሸዋ ያለችው ማለት ነው። አሸዋ ያለችው የአቡነ በትረ ማርያም እምነት ነው የሰጠቻትኝ ከአሚን ሆስፒታል ላይ የሰጠቻትም የኛ ጎረቤት ፍቅር አዲስ ነው የምትባለው። ምስክርነት ሁሉ እዛው ላይ ሰጣለች።
አሸዋውን እኔ ነኝ የሰጥ ማን ነው?
የአቡነ በትረ ማርያም እምነት ነው
እምነት ነው። የሰጧት ብላ መስክራለች።
አዎ እምነት ነው የአቡነ በትረ ማርያም እምነት። እስኪ በቃ እዛ አሜን ላይ ገና መጀመሪያ እንዳስገቧትኝ እነሱ እንደደረሱ እና አበቄ ምንም ሳይደርሱ ማለት ነው። አበቄ ወደ እኛ ቤት ሄዳለች ብዬ አይደለ እንትን ወደዚህ ቀድማ ደርሳ ነው የቆየቻት። እሷም ወደዛ ስለሄደች ማለት ነው። በዛን ሰዓት የአቡነ በትረ ማርያም እምነት እንደሰጠቻት ቀጥታ ደግሞ ምንም አይነት የደማ ምንም አይነት የተተለተለ ምንም ነገር የለም። በዛን ሰዓት በሰዓቱ ሮዛ ናች እሷንን ያነሳቻት ማለት ነው። ያነሳቻትም ከቤት ውስጥ ገብታ የነገረቻት ፌቨን ማኪ ነች። ማኪ ታናሽ እህቷ ማለት ነው። ሮዛ ወድቃለች፣ እሷ ፌቨን ወድቃለች ስትላትኝ ቀጥታ ሩጣ አንስታ ምንም አይነት ጩኸት።
በዛ ሰዓት ባለቤትሽ የት ነበር?
በዛን ሰዓት እሱ ፊልም እያየ ቤት ውስጥ ላይ ነው ያለው እና እዚህ ላይ ሊያዝልኝ የምፈልገው ማለት ነው ጩኸት ምንም አይነት ድምፅም የለም። ምንም አልጮኸችም።
አንቺ የት ነበርሽ?
እኔ አሜ እንትን ነኝ፣ እዛ ጤና ጣቢያ ነኝ እያለሁ ይህንን የምነግርህ ማለት ነው።
መርማሪዎች እንትኑን የተናገሩትን ነው።
እኮ አንቺ እየነገርሽኝ ያለሽው አሁን መርማሪዎቹ የነገሩሽን ነው። እኔ ደግሞ እየጠየኩሽ ያለሁት ይሄ ድርጊት ሲፈጸም ወይም አሁን አንቺ እንዳልሽው ህፃን ፌቨን ከዛ ላይ ከካልሹ እንጨት ላይም ወድቃ ይሁን ወይም ደግሞ እንግዲህ ፍርድ ቤት ደግሞ ፍርድ እንዳረጋገጠውና ፍትህ እንደተፈረደው ደግሞ እንግዲህ ጥቃት ወሲባዊ ጥቃት ደርሶባት ለዛውም በሁለት አቅጣጫ ወሲባዊ ጥቃት ደርሶባት ታንቃ ህይወቷ እንዳለፈ ነው እየተገለጸ ያለው። እና ይሄ ድርጊት ይሄ የዚህ ዕለት አንቺ የት ነበርሽ ነው?
ይህ ሀሰት ነው። ምክንያቱም ሀሰት ነው ያልኩበት ምክንያት ህፃኒቱ የያዘችው መረጃ አንድ ፖሊሶች አጥፍተውብናል። ህፃኖች ሁለቶችም የተናገሩትን በ24 ሰዓት ውስጥ ህፃናቶች ድምፅ መስጠት አለባቸው ተብሎ የዛውን ቀን ፖሊሱ መርማሪው ፖሊስ እዛው ሰፈር ላይ ጠይቋቸዋል። የነበሩት ሰፈር ላይ ያሉት በሙሉ ያንንን እየጠየቀ ሲጽፍ እየጠየቀ ሲጽፍ ሁሉ ነገር ሰምተዋል። እኛ ከቀብር ከተመለስን በኋላ ቀጥታ ወደ ስምንተኛ ጣቢያ ነው የሄድነው፣ እኔና ወንድሙ ማለት ነው። ስንሄድ እና
ቆይ የኔ ጥያቄ አሁን አንቺ እያልሽኝ ያለሽው እዚህ በምናየው የሻወር ቤት መንጠልጠያ ላይ እዛ ላይ ስትንጠለጠል ወድቃ ሞታለች ነው አንቺ እያልሽኝ ያለሽው?
ከዚህ ቦታ እዛ ላይ ነው አዎ፣ እንደዛ ነው።
የጣት አሻራው ከየት መጣ ታዲያ? የሰው የጣት አሻራ ጉሮሮዋ ላይ ተገኝቷል። ህፃኗ ላይ ምርመራው የሚያሳየው ያንን ነው።
ምርመራው የሚያሳየው ያንን አይደለም። የጣት አሻራ እንደዚህ መታነቅ፣ መደፈር ምን የሚል ነገር አይደለም የሚያሳየው። እንግዲህ የጣት ምልክት እዚህ ላይ የተጫረ ነገር አላት ምናምን እዛ ገለጻ ሲያደርግ ስለ ምስክርነት ተጠርተው ሁለቱም ገለጻ ሲያደርጉ የሰማሁት ማለት ነው። ፈለገ ሕይወት ሆስፒታል የተላከለትና የአሜኑ እሱ የጻፈው ጽሁፍ አለ። አሜን እና ፈለገ ሕይወት አሜን ማለት እሷ የምትሰራበት እንትን ነው፣ የግል እንትን ነው። የቆዳ ስፔሻሊስት ናቸው። የአጥንት ስፔሻሊስት ምናምን የሚሰሩ እንደዚህ የውስጣዊ ደዌ ማለት ነው። ይህን አይነት እንትን ምርመራ አይችሉም። ስለማንችልም ነው ወደዛ የላክነው ነው የሚለው እሱ እዛ ላይ የምስክርነት ቃል ሲሰጥ ማለት ነው። እና ህፃኗ እንትን ያለችን እነዚህ ላይ ሊያዝልኝ የምፈልገው ማለት ነው። ህፃኒቷ ፌቨን ስትወድቅ ማለት ነው። ህፃን ማኪባ የእኔ ልጅ አጸደ ህፃን ማኪባ ሆኖ እዛ ላይ እየተጫወቱ ነበር ለፖሊስ ምርመራው ሲነገረው ማለት ነው። ከዛ መጨረሻ ላይ ያንን እየተጫወተች ባለበት ሰዓት ቀጥታ ፌቨን እና አጸደ የኔ ልጅ ማለት ነው። አጸደ አብሳላት የምትባል ህፃን ልጅ አለችኝ። እሷንን አዝላ ወደ ሀያቶቿ ሄድኩ ነው የምትል በዛ ሰዓት ስትጠየቅ ማለት ነው። ፖሊሱ እየጠየቃት እንደዛ ሲላትኝ ቀጥታ እሷ ማኪ ማለት ነው። ማኪ ማለት ትንሿ ህፃን የ4 ዓመቷ የፌቨን ታናሽ እህት ናት። ፖሊሱንን ምንም እሱ ምንም ባልጠበቀበት ሰዓት ነው እንደዛ የነገረችው እሷ ማለት ነው። ምን እንዳለ እዚች የተቀመጠች እዚች ላይ እኮ ሻርፓን አንጠልጥላ ልትሰቀል ስትል ነው ውድቅ ያለች ውድቅ ያለች ትለዋለች እሷ ማለት ነው ለመርማሪው ፖሊስ። ከዛ እዚህ ላይ እንደዛ እንዴ እዚህ ላይ ነው የወደቀች ብሎ እሱ በሞባይል እንደዚህ አንስቶታል ፖሊሱ ማለት ነው። በሞባይል አንስቶ እና ምንድን ነው የሆነች፣ ምንድን ነው የሆነች ማኪባ ሲላትኝ ወደቀ ከላይ አንጠለጠለች ይህንን እንትን ሻርፕ ስካርፑን ያንን ሻርፕ እንዳንጠለጠለች እንትን ዥዋዥዌ ልትሰቀል ስትል ወደቀች ነው የምትለው። ከወደቀች በኋላ ምላሷን አወጣች። ካወጣች ሽንቷን ሸናች። ከሸናች በኋላ ካካ ብላ ውድቅ ብላ ዝም ስትል ወደ ሮዛ ሄድኩና ሮዛ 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 ብዬ ጠራኋት። ከጠራኋት በኋላ ቀጥታ ፌቨን ወድቃ ፌቨን ወድቃ አለች ነው የምትለው። እሷም ትልቂቱም የዛን ተጠይቃለች በዛን ሰዓት ማለት ነው። ከዛ በኋላ ወረዳ ፍርድ ቤት ሄደን ነበረ በበነገተውና እዛን የተጠየቀች ታላቂቷ የ17 ዓመቷ ሞግዚቷ ማለት ነው እህቷ። እሷም ማኪባም ያንን ተናገረች። ያንን መረጃ እኛም ያንን አልቆ ምናምን ከሆስፒታል መጠን ወደ ቀብር ፕሮግራም ሄድን። አንድም እኔ እንትን እያልኩ እያለቀስኩ ምን እያልኩ ማለት ነው እሷንን አበቄን ሲስተር አበቄን ማለት ነው እባክሽን አሜን ላይ ማለት ነው እባክሽን ተነሽ እይልኝ እባክሽ ስለ እግዚአብሔር ግቢና እይልኝ። እች ልጅ ምንድን ነው የሆነችው? አንቺ የሕክምና ሙያ ያለሽ አይደለ? ስትዳስሻትም ልትነሳ ትችላለች ፌቨን። እባክሽ ስለ ክርስቶስ ተነሽ እያልኩ ነው ማለቅሰው እኔ። እንደዛ እያልኩኝ እንትን ስላት በዚህና በዚህ ይዘው እሷም ወደ ውስጥ ገብታ ለማየትም አልተጋበዘችም። ምንም አይነት ነገር አላየችም። እሷ እስከ መጨረሻው ድረስ ከአስክሬን ከአሜን እስከ ሆስፒታል፣ ከሆስፒታል እስከ ቤት ድረስ ለቃብር እንትን እስከምትል ድረስ ጭራሽ እንትን አላለችም። እንድታያት አልጋበዟትም እነሱም። እሷም በቃ አላየቻትም። አበቄ ማለት ነው። ልደታ ለማርያም ሄድና ጌችን ገና መጀመሪያ ከመቀበሩ በፊት ለጥያቄ ፈልግሃለሁ፣ አከራይታ ስለሆንክ ለጥያቄ ፈልግሃለሁ ብላ መርማሪዋ ፖሊስ ወሰደችው ወደ ስምንተኛ ጣቢያ ማለት ነው።